እግዚአብሔር እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር አምላካችን ከዘመነ ሉቃስ ወደ ዘመነ ዮሐንስ ስላስሸጋገረን ስሙ ለዘላለም የተመሰገነ ይሁን። እንግዲህ አሁን ሂሳብ እንሰራለን። ካልኩሌተር ያላችሁ ካልኩሌተር ታወጣላችሁ። ማስታወሻ ያላችሁ ማስታወሻ። የሚተኛ ሰው ይጠየቃል፣ ገብቶታልና ቁጥሩን መደመሩን ማካፈሉን የሚሰራው እሱ ነው ማለት ነው። ስለዚህ ነቃ ብላችሁ እንድትሰሙ፣ የሚተኛ ሰው ይጠየቃል። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጼ ማለት፣ ምንም ላልጠየቁ አካላት በስም በአካል በግብር ሶስት ብል በሕልውና በመለኮት በባሕርይ ይህንን ዓለም በመፍጠር አንድ ብዬ እመቤታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን አማላጅ አድርጌ ቅዱስ ዲሜጥሮስን በረከቱን ጸሎቱን ተማምኜ ባሕረ ሐሳብ መናገር እጀምራለሁ። ባሕረ ሐሳብ።
ያዙ ልጆች፣ አንድ ወደዚህ ያዘው፣ አንተ አትልቀቀው።
ባሕረ ሐሳብ ከሁለት የግስ ቃል የተገኘ ነው። ባህርና ሐሳብ ከሚል። ባህር ማለት ዘመን ማለት ነው። በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር እንዲል። ሐሳብ ማለት ቁጥር ማለት ነው። ኢትትሐሰብዎሙ ወርቆሙ ወብሩሮሙ ወለጽድቅከኒ አልቦቱ ሐሳብ እንዲል። አንድም ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ ይላል። ኃጢአቱ ያልታሰበበት ሰው ብፁዕ ነው ለማለት ነው። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ሐሳበ ባሕርም ይለዋል፣ የዘመን ቁጥር ለማለት ነው። ባሕረ ሐሳብን ማን ደረሰው ቢሉ ሊቁ ደርሶታል። ሐዋርያት ተገልጦላቸዋል ቢሉ ለባለ ሀብቱ ተገልጦለታል እንጂ አልተገለጠላቸውም ይላሉ። አንድም ለሐዋርያት ተገልጦላቸዋል። ምክንያቱም እንዘ ጉቡኣን እሙንቱ ውስተ አሐዱ ቤት ወረደ ላዕሌሆሙ ጸጋ መንፈስ ቅዱስ ወተናገሩ በነገረ ኵሉ በሐውርት ወከሠተ ሎሙ ኵሎ ምስጢራተ ምድር ዘበሰማያት፣ የሰማይና የምድርን ምስጢር ገልጦላቸዋልና ሐዋርያት የማያውቁት ነገር የለም። ነገር ግን ለዲሜጥሮስ ሀብቱ ነውና ጸጋው ነውና ለእርሱ ተገልጦለታል። ዲሜጥሮስ ማለት መስታወት ማለት ነው። መስታወት በጥርስ ያለን እድፍ በፀጉር ያለን ጉድፍ እንዲያሳይ ቅዱስ ዲሜጥሮስም በዓላትንና አጽዋማትን አሳይቷል። አንድም ዲሜጥሮስ ማለት መነጽር ማለት ነው። መነጽር የራቀውን አቅርቦ የተበተነውን ሰብስቦ የረቀቀውን አጉልቶ እንዲያሳይ ሁሉ ቅዱስ ዲሜጥሮስም የራቁ አዝማናትን የተሰወሩ በዓላትን የረቀቁ አጽዋማትን አውጥቶ አሳይቶናልና ነው። ዲሜጥሮስ በአጭር ታጥቆ እርፍ አርቆ ምድርን አለስልሶ የሚኖር ገበሬ ነበር። ምን ነበረ? ምን ነበረ? እንዳትረሱ፣ ገበሬ ነበር። መስተገብረ ምድር ገበሬ ነበር። ወይን እየዘራ፣ ወይን እየተከለ፣ ሰብል እየዘራ የሚኖር መስተገብረ ምድር ገበሬ በግብርናው ሲሰማራ ከዕለታት አንድ ቀን ወደ ወይን ማሳው ገብቶ ሲያይ ያለ ዕድሜው ያለ ዘመኑ ያፈራ የወይን ዘለላና የስንዴ ዛላ አገኘ። ወስዶም ለሚስቱ ሰጣት። እህቴ ሆይ፣ ያለ ዕድሜያቸው ያፈሩ የወይን ዘለላ የስንዴ ዛላ አግኝቻለሁ አላት። እሷም ወንድሜ ሆይ፣ ይህንን እኛ ልንበላው አይገባምና ለቤተ እግዚአብሔር ውሰድ ብላ አዘዘችው። በዘመኑ የነበረ ዩልዮስ ወይንም ዩልያኖስ የሚባል የእስክንድርያ ሊቀ ጳጳስ ነበር። ለእስክንድርያ 11ኛ ሊቀ ጳጳስ ነው። ማን ይባላል? ዩልዮስ። ማን ይባላል? ዩልዮስ ይባላል። ይህ ዩልዮስ ዕድሜ ገፍቶበት ዘመን አልፎበት አርጅቶ ሕዝቡን ሰብስቦ ከእኔ በኋላ የሚሾመውን ምረጡ ብሎ ሕዝቡን ነገራቸው። ሕዝቡም አባታችን አንተ ሱባኤ ገብተህ ጾመህ ጸልየህ ንገረን እንጂ እኛማ ምን እናውቃለን አሉት። እርሱም እናንተም ጸልዩ እኔም እጸልያለሁ ብሏቸው ለ3 ቀን ሱባኤ ገባ። በሦስተኛውም ቀን ሱባኤ ሲፈጸም ሕዝቡን ሰብስቦ ሊነግራቸው ሲል ያ ዲሜጥሮስ ቅድም ያልኩትን የስንዴ ዘለላ፣ የስንዴ ዛላ፣ የወይን ዘለላ ይዞ በመሶበ ወርቅ ሚስቱ አስይዛው ይዞ መጣ። እንዴት ነው ሚስቱ የምንለው? ሚስት አለውን ብንል እናትና አባቱ በምድረ አረሚ ይኖሩ ነበር። አባቱ እንድርያኒቆስ፣ ወንድሙ ደግሞ አስራኒቆስ የሚባሉ ሁለቱ ከኢየሩሳሌም ተሰደው በባዕድ ሀገር ይኖሩ ነበር። የዲሜጥሮስ አጎት አስራኒቆስ ከመሞቱ በፊት ለዲሜጥሮስ አባት እንዲህ አለው። አንዲት ሴት ልጅ ነበረችውና ልጄ ምንም እንኳን የምታገባው ብታጣ ለአሕዛብ እንዳትድሩብኝ ብሎ አውግዟቸው ሙቷል። እሷም ለአቅመ ሔዋን እሱም ለአቅመ አዳም ደረሱ። ሁለቱ የአጎታሞች ልጆች ናቸው። ለሌላ እንዳይድሯቸው የሚድሯቸው አጡ። ሁሉም አሕዛብ ሆኗል። በክርስቶስ የማያምን አረማዊ ሆኗል። ስለዚህ እንዲህ አለ የዲሜጥሮስ አባት፣ ሕንፃ ስጋ ከሚፈርስ ሕንፃ ሃይማኖት ከሚፈርስ ሕንፃ ስጋ ይፍረስ ብሎ ሁለቱን የአጎታሞች ልጆች አጋብቷቸዋል። እደግመዋለሁ፣ ሕንፃ ሃይማኖት ከሚፈርስ በሉሲ ሕንፃ ስጋ ይፍረስ፣ የዝምድና የተዘምዶ ሕንፃ ይፍረስ ብለው የአጎታሞችን ልጆች አጋብተዋቸው ነበር። ዕለቱን ስርዓተ መርዓት ወመርዓዊ ይፈጽሙ ብለዋቸው በአንድ ምንጣፍ ዘርግተው አንድ አንሶላ ጋርደው ወጥተዋል። በከየ አብየ ብካየ፣ ሴቲቱ ምርር ብላ አለቀሰች። አንተ እኔን ንቀህ ነው ወይንስ ተዘምዷችንን? እንዴት ብትደፍረኝ ነው የወንድም ልጅ ያጎት ልጅ እህት ሆኜ ሳለሁ እኔን ያገባኸኝ አለችው። እሱም እህቴ ሆይ እኔ ወድጄ ፈቅጄ አይደለም፣ አላ ከመ እፈጽም ፈቃደ አቡየ፣ የአባቴን ፈቃድ እፈጽም ዘንድ ነው እንጂ ወድጄ መርጬ አይደለም። አንቺ ከወደድሽ እንተዋወቅ አንተዋወቅ፣ አንቺም ድንግል እኔም ድንግል እንደሆነ ለምን አንኖርም? ለሌላ እንዳይድሩን ግን ባልና ሚስት መስለን እንኑር ተባብለው 48 ዘመን በአንድ ምንጣፍ ተኝተው አንድ አንሶላ ተጋፈው ያለ ሩካቤ ያለ አዳማዊ ግብር በድንግልና ኖረዋል። ለ48 ዘመን ቅዱስ ሚካኤል በአምሳለ ርግብ እየገባ አንድ ክንፉን ለእሷ አንድ ክንፉን ለእሱ እየጋረደ ጠዋት ጠዋት መስኮት ሲወጣ ይታይ ነበር። እንግዲህ ይሄ ነው ልዕልተ ወይን ወይንም ልዕልተ ወይን ይሏታል ሊቃውንት በሊቃውንት ቋንቋ። እና እሷ ባሰፋችለት መሶበ ወርቅ ይዞ ወይኑንና ስንዴውን ሲሄድ ዩልዮስ ያ በመንፈስ ቅዱስ ተገልጦለት ከአንተ ቀጥሎ የሚሾመው የስንዴ ዛላ የወይን ዘለላ ይዞ የሚመጣ እሱን ነው፣ እርሱን ሹመው ብሎት ነበርና እርሱ ይዞ ሲመጣ ብዙ በተሰበሰቡበት ገጠመ። በዛን ዕለት ዲሜጥሮስ ሳያውቅ እግዚአብሔር ባወቀ አባ ዩልያኖስ ባወቀ ስርዓተ ጵጵስና ሹሞታል። ወጥቶም ሲሄድ ለሕዝቡ ከኔ በኋላ የሚሾመው እርሱ ነው፣ እርሱን ሹሙት ብሎ አዘዛቸው። ከጥቂት ጊዜ በኋላ ሽማግሌው ሊቀ ጳጳስ ቅዱስ ዩልያኖስ አረፈ። ሕዝቡም ወደ ዲሜጥሮስ ሂደው ና ተሾምልን አሉት። ደነገጠ። ገበሬ በአጭር ታጥቆ እርፍ አድርቆ ምድር አለስልሶ የሚኖር መሰገበረ ምድር ሆኖ ሳለ ና ተቀመጥ ሲባል ደነገጠ። እኔ በአንድ በኩል መሃይም ጨዋ ነኝ፣ በአንድ በኩል ደግሞ ሕጋዊ ሚስት ያለችኝ ባለትዳር ነኝ። እንዴት በንጹሕ በማርቆስ ወንበር ላይ እቀመጣለሁ አላቸው። ሕዝቡም እኛ የምናውቀው የለም አባታችን አዞናል ብለው በግድ አሉት። ወስደውም መንበር ያለ ሊቀ ጳጳስ አያድርምና በመንበሩ ላይ አስቀመጡት። አላችሁ እየሰማችሁ? በመንበሩ ላይ አስቀመጡት። እሱም እንዲህ አላቸው፣ ማን አባ ዩልያኖስ ምን ያስተምራችሁ ነበር ብሎ ጠየቃቸው። አላውቅ ብትለን ነው እንጂ እሱማ ብሉያትን ሐዲሳትን ተርጉሞ አንቀጸ አባግዕ አንቀጸ ኖሎትን ያስተምረን ነበር አሉት። ዕለቱን ሐዲሳት ብሉያት ተገልጠውለት አስተምሯቸዋል። እግዚአብሔር የተመሰገነ ይሁን። ገበሬውን ሊቅ የሚያደርግ ማን ነው? እግዚአብሔር። 14ቱ ቅዳሴያትን ተገልጠውለት ቀድሶ አቁርቧቸዋል። እጅግ የበቃ ስለነበረ ሲያቆርብ አንተ በቅተሃል ቁረብ፣ አንተ ተመለስ እያለ ይመልስ ነበር። ሕዝቡም በሐሜት ይቃጠሉ ጀመረ። ከነ ሚስቱ ከነ ጋለሞታው በንጹሕ በማርቆስ ወንበር ላይ ብናስቀምጠው አንተ ቁረብ አንተ አትቁረብ ይሉኛ ይለናል እንዴ ብለው እርስ በራሳቸው በሐሜት እሳት ነደዱ። ሐሜት እሳት ነው። በሐሜት እሳት ወደቁ። ቅዱስ ሚካኤል መጥቶ እንዲህ አለው፣ ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ምስሌከ ወማእከለ ብእሲትከ። በአንተና በሚስት መካከል ያለውን ምስጢር ግለጥላቸው።
ዝም አትበል፣ በአንተ ዝምታ ሕዝቡ ወድቋልና። ኖላዊሰ ኄር ዘይሜጡ ነፍሶ ለቤዛ አባግዒሁ፣ እውነተኛ እረኛ ነፍሱን ለበጎቹ የሚሰጥ ነው። ይህንን በማድረግ አትጎዳም አለው። እርሱም በዕለተ ሰንበት ሕዝቡን አንዳንድ እንጨት ይዘው እንዲመጡ አዘዛቸው። አንዳንድ እንጨት ይዘው መጡ። ደመራ አስለኩሶ በአፍአ እሱ ቅዳሴ ገባ። ቅዳሴው ካለቀ በኋላ ወጥቶ በእሳቱ መካከል ማዕጠንት ይዞ መሄድ ጀመረ። ሴቲቱንም ልዕልተ ወይንንም ከምቅዋመ አንስት አስቀርቶ ስፍሒ አጽፈኪ፣ ልብስሽን ዘርጊ ብሎ እሳቱን እየከመረ በልብሷ ላይ አድርጎባታል። ከለበሰችው ነጭ ዝሃ አንድም እንኳን ሳይጠቁርባት ቀርቷል። ሕዝቡም ለምንት ገበርከ ዘንተ፣ አባታችን ይህንን ለምን አደረግክ አሉ። እኔ ከብርበት እሾምበት ብዬ አይደለም፣ ይልቁንም እናንተ በሐሜት ስለተጎዳችሁ ነው እንጂ አላቸው። እነሱም ዝቅ ብለው አባ ስረይ ለነ ኃጢአተነ፣ አባታችን ኃጢአታችንን ይቅር በለን ብለው ለምነውታል። እሱም እግዚአብሔር ይኅድግ ይፍታሕ ያንጽሕ ወይቀድስ ኃጢአተክሙ፣ እግዚአብሔር ይቅር ይበላችሁ ይፍታችሁ ብሎ ናዟቸዋል። ዛሬ ካህናት የሚያደርጉት ኑዛዜ ከቅዱስ ዲሜጥሮስ የተጀመረ የተወሰደ ነው። ቅዱስ ዲሜጥሮስ ለ42 ዓመት በመንበረ እስክንድርያ ላይ ተቀምጧል። በዘመኑ አንድ ትልቅ ምኞት ይመኝ ነበረ። ምኞቱ ምን ነበረ ቢሉ፣ ጌታዬ አምላኬ ሆይ፣ ያንተ በዓላትና ያንተ አጽዋማት በጥንተ ዕለታቸው ባይወጡ ባይነዋወጡ እያለ ይለምን ነበር። ይሄም ማለት ምን ማለት ነው? ጌታችን ኢየሱስ ክርስቶስ በዓላትንና አጽዋማትን ያደረገባቸው የተወሰኑ ቀናት ናቸው። በመጋቢት 22 ቀን በዓለ ሆሳዕናን አክብሯል። በመጋቢት 27 ቀን በሐሙስ ዕለት ወመንፈቃ ለዕለት ትትወለድ እምወለተ ወለትከ ወእድኅን ውስተ መርብእከ እትቤዘወከ በመስቀልየ ወሞተ ወልድየ፣ 5 ቀን ተኩል ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ ባለው አምላካዊ ቃሉ መሰረት በማእከለ ምድር በቀራንዮ በኤልዳ ተሰቅሎ አድኖበታል። መጋቢት 29 ከሙታን ተለይቶ ተነስቶበታል። ስለዚህ እነዚህ ቀናት ትንሣኤም እሁድ፣ ስቅለትም ዓርብ፣ ርክበ ካህናትና ጾመ ድነት ከረቡዕ፣ በዓለ ዕርገት ከሐሙስ፣ በዓለ ጰራቅሊጦስ ከእሁድ ባይወጡ ባይነዋወጡ እያለ ይመኝ ነበር። የታዘዘ መልአክም ወደ ዲሜጥሮስ ሄዶ ነገር በምኞት ይሆናልን? በሱባኤ ገብተህ አግኘው፣ ከቀኑ 23 ሱባኤ ከሌሊቱ 7 ሱባኤ ገብተህ አግኘው ብሏል። አላችሁ? ከቀኑ ስንት?
23።
አሁን ሂሳብ መጣ። እንግዲህ አሁን ዝም ማለት አይቻልም። ከቀኑ ስንት ሱባኤ?
23።
23 ሱባኤ፣ ከሌሊቱ 7 ሱባኤ።
7።
ምን ነው ቀኑን አብዝቶ ሌሊቱን አሳጠረው ቢሉ ሊቀ ጳጳስ ነውና ቀን የተበደለ ሲያስክስ የተቀማ ሲያስመልስ ይውላልና ከሌሊቱ እንቅልፉ እየቀነሰ ሱባኤ እንዲገባ አድርጎ፣ ይቅርታ፣ ከቀኑ 7 ሱባኤ ከሌሊቱ 23 ሱባኤ፣ ቀኑ አጥሮ ሌሊቱ ምን ብሏል? ረዝሟል። ምን ነው ቢሉ ቀን ስራ ይሰራበታል፣ ስራ ይሰራበታል። ለድሃ ሲፈርድ ይውላል። ሌሊቱን ግን ከእንቅልፉ እየቀነሰ ሱባኤ እንዲገባ አድርጎታል። አሁን 7 ሱባኤ ማለት ስንት ማለት ነው? ስንት ቀን ነው? አንድ ሱባኤ ስንት ነው? አንድ ሱባኤ የሚባለው ስንት ነው? 7 ሱባኤ ስንት ነው?
49።
7 ሱባኤ 49።
49።
49። አዋጅ አለን። የመጀመሪያ አዋጅ እንዲህ ይላል። ማንኛውም ቁጥር ከ30 በላይ ከሆነ በአንድ አውደ ወር ወይም በአውደ ፀሐይ ግደፈው ወይም አካፍለው ማለት ነው። በዘመናዊ ቋንቋ ፀሐይ ስንት ቀን ነው የምትዞረው በየወሩ? 30 ቀን። ስለዚህ ከ30 ቀን ከበለጠ ማንኛውም ቁጥር 30ው እየቀረ የቀረው ቁጥር እንይዛለን ማለት ነው። ስለዚህ 49ን ለ30 ስናካፍለው አንድ ጊዜ ደርሶ ስንት ይቀራል?
19። 19።
19 ይቀራል። 19 ጥንተ መጥቅዕ ይባላል። ቀኑን ለመጥቅዕ ሌሊቱን ለአበቅቴ ይሁን ነው ያለው። መጥቅዕ ምን ማለት ነው? እመጣበታለሁ። መጥቅዕ ማለት ጸዋዒ አስተጋባኢ የሚጣራ ማለት። መጥቅዕ ማለት ያው እኛ የምናየው ደወል ማለት ነው። ደወል ሲመታ የራቁ ይቀርባሉ፣ የተበተኑ ይሰበሰባሉ። አበቅቴም የራቁ አድባራትን የተበተኑ በዓላትን ይሰበስባል። ክብራሰ ለመጥቅዕ ይትአመር ቀዳሚ በኖኅ ሶበ ይጠቅዑ መጥቅዐ ካህናት ውስተ ቤተ መቅደስ እመሂ ዘዕፅ ወእመሂ ዘእብን።
እመይ ዘብርት ወእመይ ዘሐጺን ከመ ይትጋብኡ ካህናት ወምእመናን ውስተ ቤተ ክርስቲያን ከማሁ ውእቱኒ መጥቅዕ ያስተጋብእ በዓላተ ወአጽዋማተ ዘኩሎን ዓመተ ዓለም ይላል አረጋዊ መንፈሳዊ። በጥንት ዘመን በኖህ ዘመን ይሄ መጥቅዕ የሚባለው ከድንጋይ ከብረት እየተሰራ በተመታ ጊዜ ሕዝቡን ካህናቱን ወደ ቤተ እግዚአብሔር ይጠራ ነበር። እንዲሁም ሁሉ ይሄ መጥቅዕ ዲሜጥሮስ ያገኘው መጥቅዕ በዓላትንና አጽዋማትን ያወጣልናል። የሌሊቱ ሱባኤ ስንት ነው?
23።
የሌሊቱ ሱባኤ ስንት ነው?
23።
አንድ ሱባኤ 7 ነው። 23 ሱባኤ ስንት ይሆናል? ኧረ ልጆቹ 29 በ7 ስንት ነው? ማነው 23 በ7 ስንት ነው? 161። በ30 ሲገደፍ ስንት ይሆናል? ለ30 ሲካፈል ማለት ነው። አምስቱ 30 150 ይሆንና ስንት ይቀራል? አይዟችሁ ሂሳብ እኮ የምታውቁት ሂሳብ ነው። እዚህ ቤተክርስቲያን ሲመጣ ይጠፋል አይደል? እሱ ስንት ይቀራል? አምስት ጊዜ ደርሶ ስንት ቀረ? 11 ይቀራል። 11 ጥንተ አበቅቴ ይባላል። ምን ይባላል? ምን ይባላል? ጥንተ አበቅቴ። ጥንት ማለት ዲሜጥሮስ ያገኘው ማለት ነው። አንዱ ጥንት የተባለው ፀሐይ አበቅቴ ማለት አፖክቴ ከሚል የግሪክ ቃል የተገኘ ነው። ተረፈ ዘመን ማለት ነው። የዘመን ትራፊ። የዘመን ትራፊ ምን ማለት ነው? ፀሐይ 365 ቀን ነው በዓመት ውስጥ ዑደት የምታደርገው። ጨረቃስ? ጨረቃስ? አሁን የጂኦግራፊ ትምህርት ነው። ስሚያው ጨረቃ ስንት ቀን ነው የምትዞረው? በዓመት ነው ያልኩት። እሺ በቀን በዓመት ስንት ጊዜ ትዞራለች? 354 ቀን። ሁለቱ ሲቀነስ ስንት ይሆናል? ከ365 354 ቀን ሲቀነስ 11 ቀን ይሆናል። 11 ማለት ይሄ ነው። እሱ ይሻላል ልጁ ይሻላል። ሁለት እሱ እንኳን የድርሻውን ተወጥቷል። ስንት ይሆናል ልዩነቱ? 11 ማለት ጥንተ አበቅቴ ዲሜጥሮስ ያገኘው ይሄንን ነው። የዘመን ትርፍ ማለት ነው። ፀሐይ ጨረቃ ከፀሐይ የሚጎልባት ወይም ፀሐይ ከጨረቃ የምታተርፈው ማለት ነው። 11 ቀን ሁለቱ ሲደመር ስንት ሆነ? 19 ጥንተ መጥቅዕ 11 ጥንተ አበቅቴ ሲደመር ስንት ሆነ?
30።
30። አበቅቴ ወመጥቅዕ ክልኤሆሙ ኢየዐርጉ እምሰላሳ ወኢይወርዱ እምሰላሳ ወትረ ይከውኑ 30። አበቅቴ ይበዛ መጥቅዕ ያንሳል፣ መጥቅዕ ይበዛ አበቅቴ ያንሳል እንጂ ሁለቱ ተደምረው ከ30 አይበልጡም፣ ከ30 አይወርዱም። ሁልጊዜ ስንት ናቸው? 30 ናቸው። እንዴት ታዲያ ዲሜጥሮስ አበቅቴና መጥቅዕ ከመገለጡ በፊት እሱ እንደተገለጠለት በሰባት አዕዋዳት አውዶ በ91 ማኅተም አትሞ ለሶስቱ ሊቃነ ጳጳሳት፣ አራተኛ ለኢየሩሳሌም ኤጲስቆጶስ ልኮላቸዋል። እነሱም ወንድማችን ትልቅ ምስጢር ተገለጠለት ብለው በዓለ ትንሣኤ በዕለተ እሑድ በጋራ አክብረዋል። ታዲያ ዲሜጥሮስ አበቅቴ መጥቅዕ ተውሳክ የበዓላት የአጽዋማት የዕለታት ተውሳክ ሳይገለጥለት በፊት ሕዝቡ እንዴት ያከብር ነበረ ቢሉ ቅድም እንዳልነው ነው። ጌታችን ኢየሱስ ክርስቶስ በዓለ ሆሳዕናን ያደረገው መጋቢት 22 ቀን ነው። ስለዚህ በየዓመቱ መጋቢት 22 ሰኞም ቢውል ሮብም ቢሆን መጋቢት 22ን ያከብራሉ። በዓለ ትንሣኤ መጋቢት 29 ነው። በየዓመቱ በዋለበት ቀን ሰኞም ቢሆን ማክሰኞም ቢሆን ያከብሩ ነበር። ሐዋርያት በዲድስቅልያ ምን ብለዋል? ወኢይኩን በዓለ ትንሣኤ ዘእንበለ በዕለተ እሑድ፣ ከእሑድ ውጪ በዓለ ትንሣኤ እንዳይውል የሚል ግዝት አላቸው በዲድስቅልያ። እንግዲህ ይሄን የተገለጠለት ቅዱስ ዲሜጥሮስ በዓላት አጽዋማት ከእሑድ እሑድ የሚውሉት በእሑድ፣ ሮብ የሚውለው በረቡዕ፣ ሐሙስ የሚሆነው በሐሙስ፣ ዓርብ የሚሆነው በዓርብ እንዲውል እንዳይወጡ እንዳይነዋወጡ ነው። እስከዚህ ድረስ መቅድም ነው። እግዚአብሔር አምላክ እንደ ዛሬ ሁሉ ዓለማትን በአንድነቱ በሶስትነቱ ፈጥሮ ያስተዳድር ነበር። አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፍለው።
ሰውን ፍጥረታትን ከመፍጠሩ በፊት ባህሪው ባህሪውን እያመሰገነ ይኖር ነበር። ባህሪው ለእርሱ ብቻ እንደቀረ ባየ ጊዜ እንዲህ ብሎ አሰበ። እግዚአብሔር ሰውንና መላእክትን ለምስጋና የተቀረው ፍጥረታት ለአንክሮ ለተዘክሮ ልፍጠር ብሎ አሰበ። አስቦም አልቀረም። ሰውና መላእክትን ለምስጋና ሌሎቹ ፍጥረታት ለምግበ ሥጋ ለምግበ ነፍስ ለአንክሮ ለተዘክሮ ፈጥሯቸዋል። ኩሉ ዘተፈጥረ ለመፍቅደ ለባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዲል አረጋዊ መንፈሳዊ። እግዚአብሔር ፍጥረታትን መፍጠር የጀመረው መቼ ነው? መቼ ነው ፍጥረት መፍጠር የጀመረው? በዕለተ እሁድ። ስንት ፍጥረታት ነው የፈጠረው? 22። 22 ፍጥረታት። እንዴ ፍጥረታት በዓለም ያሉ ቢቆጠሩ እልፍ አእላፋት አይደሉም እንዴ? የሚታዩ የማይታዩ፣ የሚጨበጡ የማይጨበጡ፣ የሚዳሰሱ የማይዳሰሱ፣ የረቀቁ የገዘፉ፣ የራቁ የቀረቡ ፍጥረታት አሉ። ምን ነው 22 ሆኑ ቢባል በየወገን በየወገናቸው የሰብሉን ዘር አንድ ላይ፣ የአራዊቱን ወገን አንድ ላይ፣ በክንፍ የሚበሩትን አንድ ላይ፣ በባህር ያሉትን አንድ ላይ እያደረገ ማለት ነው። በዕለተ እሑድ ስምንት ፍጥረታትን የፈጠረው ማን ማን ቢሉ እሳት፣ ውሃ፣ ነፋስ፣ መሬት፣ አራቱ ባህርያተ ሥጋ፣ አምስተኛ ጨለማ፣ ስድስተኛ ሰባቱ መላእክት፣ ሰባቱ ሰማያት፣ ስድስተኛ ሰባቱ ሰማያት፣ ሰባተኛ መላእክት፣ ስምንተኛ ለይኩን ብርሃን በማእከለ ጽልመት፣ በጽልመት በጨለማ መካከል ብርሃን ይሁን ብሎ ብርሃን ፈጥሯል። ስንት ፍጥረታት? ስምንት። በዕለተ ሰኑይ፣ ሰኑይ ማለት ሰኞ ማለት ነው። ሰኑይ ሰነየ አማረ ከሚል ግስ የተገኘ ነው። ወርእየ እግዚአብሔር ኩሎ ዘገብረ ከመ ጥቀ ሰናይ፣ እግዚአብሔር የፈጠረው ሁሉ መልካም እንደሆነ አየ ከሚለው የተወሰደ ነው። አንድም ሰኑይ ሁለተኛ ማለት ነው። እሁድ ለፍጥረት አንደኛ ስለሆነ አሐደ ከሚለው እሁድ ተብሏል። ሰኑይ ሰነየ ሁለት አደረገ ማለት ነው። በዚህ ቀን የፈጠረው ፍጥረት አንድ ነው። ከምድር እስከ ሰማይ መልቶ የነበረውን ውሃ ለይትጋባእ ማይ ውስተ ምዕላዲሁ፣ ውሃ ወደ መከማቻው ይሰብሰብ ሲል ከሰማይ በሰማይ ሁለት ነገሮች በምድር አንድ ነገር ቀርቷል። በሰማይ ውሃውን እንደ ብረት አርግቶ ጠፈር ብሎታል። ከጠፈር በላይ ሐኖስን ሰቅሎታል። ዘሰቀሎ ለማይ ወደ ላይ ውሃን ከዚህ ከጠፈር በላይ ብፅብፅ ውሃ አለ። ብጥብጥ ውሃ ያልረጋ ውሃ። አንዱ እጅ በምድር ቀርቷል። እነሱንም ለሶስት ከፍሏቸዋል። አንደኛው ምድርን እንደ መቀነት የከበበው ውቅያኖስ፣ ምድር የጸናችበት ባህር፣ ሰው ልጅና እንስሳት የሚጠቀሙበት አፍላጋት ማያት አድርጎ አበጅቷቸዋል። እንግዲህ ሶስት ቢሆኑም ሶስቱም ግን አዳዲስ ፍጥረታት አይደሉም። ሁለቱ ውሃነታቸው እንደጠበቁ ነው። አንዱ ብቻ ነው ባህሪውን የቀየረው። ማን ብቻ? ማን ነው ባህሪውን የቀየረው? ማን ብቻ ነው ባህሪውን የቀየረው? አላችሁ? ማን ነው ባህሪውን የቀየረው? ጠፈር ብቻ። ምክንያቱም ብጥብጥ የነበረው ምን ሆኗል? ደረቅ ሆኗል፣ ብረት ሆኗል። ሌላው ግን ውሃነቱን እንደጠበቀ ነው። ውቅያኖስም ውሃ ነው፣ ውሃነቱን አልቀየረም። ውሃ ደግሞ መቼ ተፈጥሯል ብለናል? በዕለተ እሁድ ተፈጥሯል ብለናል። ስሙ፣ ከሰማችሁ አንድ ነገር አይነጥም። ስሙ፣ በልባችሁ ስብስብ አድርጋችሁ። በዕለተ ሰሉስ፣ ሰሉስ ሰለሰ ከሚል ግስ የተገኘ ነው። ለፍጥረት ሶስተኛ ቀን። አንድም ማክሰኞ ይባላል። የሰኞ ማግስት፣ ማግሰኞ ከሚል ነው። በዚህ ቀን ሶስት ፍጥረታት ፈጥሯል። በእጅ የሚለቀሙ አታክልት፣ በምሳር የሚቆረጡ እጽዋት፣ በማጨድ የሚታጨዱ አዝርዕት ፈጥሯል። አሁን እሁድ ስንት ፈጠረ ብለናል?
ስምንት።
ሰኞ ስንት ነው? ስንት ሆነ? 9። ማክሰኞ ስንት ፈጠረ?
3።
ስንት ሆነ? 12። በጣም ጥሩ። በዕለተ ረቡዕ፣ ረቡዕ ረብዓ ከሚል ግስ የተገኘ ነው። አራተኛ ማለት ነው። አራተኛ ለፍጥረት አራተኛ ቀን ነው። በዚህ ቀን ሶስት ፍጥረታትን በሰማይ በጠፈር ላይ ፈጥሯል። እነዚህ ጨረቃ፣ ፀሐይና ከዋክብት ናቸው። ማን ማን ናቸው? ጨረቃ፣ ፀሐይና ከዋክብት። ስንት ሆኑ ማለት ፍጥረታት አሁን?
15።
እሺ፣ በዕለተ ሐሙስ፣ ሐሙስ ሐመሰ አምስት አደረገ ከሚል ግስ የተገኘ ነው። በዚህ ቀን ሶስት ፍጥረታትን ከባህር ፈጥሯል። በእግራቸው የሚሽከረከሩ፣ በልባቸው የሚሳቡ፣ በክንፋቸው የሚበሩ፣ የት? ውሃ ውስጥ ማለት ነው። Aquatic animals የምንላቸው። በዕለተ ዓርብ፣ ዓርብ ዐረበ ተካተተ፣ የፍጥረት መካተቻ ነው። ፈጥሮ የጨረሰበት ቀን ነው።
በዚህ ቀን ስንት ፈጥሯል ብሎ አራት ፍጥረታት ልክ እንደ ሐሙስ በክንፋቸው ይበራሉ፣ በእግራቸው ይሽከረከራሉ፣ በልባቸው ይሳባሉ። ነገር ግን የፈጠራቸው በየብስ ላይ ነው። የሐሙስ ቤት ነው የተፈጠረው በውሃ፣ የዓርቡ በየብስ። አራተኛው እና የመጨረሻው 22ኛው ፍጥረት ማን ነው? ዘገብሮ ለአዳም በአርአያ ዚአሁ፣ አዳምን ራሱን አስመስሎ 22 ፈጥሯል። በቀዳሜ ከሁሉም ስራው አርፏል። ወአመ ሳብዕት ዕለት አዕረፈ እግዚእነ እምኩሉ ግብሩ፣ ከስራ ሁሉ አርፎበት ለሰው ልጆች ሰንበት እንድትሆን ሰጥቷል። የሐዲስ ኪዳን ሰንበታችን በእሁድ ይተካ እንጂ የብሉይ ኪዳን ሰንበት መቼ ነበረ? ቀዳሚት ሰንበት ይባላል። እንግዲህ ዓለም ከተፈጠረ፣ ዘመን ከተቆጠረ፣ ፀሐይ ጨረቃ ለብርሃናት መክፈያ ሆነው ከተፈጠሩ ስንት ዘመን ነው? ስንት ሆነ? ስንት ዓመት ነው ዓለም ከተፈጠረ ዘመን ከተቆጠረ? 5500 ዓመተ ዓለም አይደል? እሺ፣ ዓመተ ምሕረቱ ስንት ሆነ? 2008 ሲደመር ስንት ሆነ? 7508። እንግዲህ ደምሮ አላሉ ደምሮ ስንት ሆነ? 5500 ሲደመር 2008 ሲደመር ስንት ሆነ? 7000፣ ሁላችሁም 7508። አሁን 8000 ሊሞላ ስንት ቀረው ማለት ነው? 492 ዓመት። እንግዲህ ስምንተኛው ሺህ ውስጥ ነው ያለነው ማለት ነው። 5008 ዓመት ኖሮንለታል ማለት ነው። ስምንተኛው ሺህ። እነዚህ ይሄንን ዘመን የምናውድበት የምንሰፍርበት ሰባት አዕዋዳት አሉ። አንደኛው አውደ ዕለት ይባላል። ከሰኞ እስከ እሑድ ያለው። ኦደ ማለት ዞረ ማለት ነው። እየዞረ የሚመጣ። አሁን ዛሬ ቀኑ ምንድን ነው? እሑድ ነው አይደል? የዛሬ ሳምንት ምንድን ነው? 15 ቀን ምንድን ነው? ምን ማለት ነው? እየዞረ የሚመጣ። ስለዚህ አውደ ዕለት የምንለው ከሰኞ እስከ እሑድ ያሉት። ሁለተኛ አውደ ወርህ ይባላል። ወርህ ማለት ጨረቃ ማለት ነው። ጨረቃ የምትዞረው ሳይንሱም እንደሚያረጋግጠው 29 ቀን ከግማሽ ማለት ነው። በሳይንሱ 29 days and half, 29 and half days፣ እነዚህ ይህን ያህል ነው የምትዞረው። በቤተ ክርስቲያናችን ግማሽ የሚባል ቀን የለም። 29ኙን ትያዝና ግማሹን ከሚቀጥለው 29 ተኩል ጋር ስንደምረው ስንት ይሆናል? 30። ስለዚህ በአንድ ወር 29፣ በአንድ ወር 30 ትዞራለች። እነዚህ በ12 ወራት ብታካፍሉ ስንት ይሆናል? ቅድም ያለው 354፣ 354። ስለ ጨረቃ ነው የምንነጋገረው። አውደ ወር በፀሐይ ሙሉ 30 ቀን አይደለም? ስለዚህ በዓመት ስንት ቀን ነው ያለው? 365 ቀን ከ22 ኬክሮስ ማነው 365 ቀን ከ15 ኬክሮስ። ጨረቃ የምትዞረው ደግሞ 354 ቀን ከ22 ኬክሮስ ነው። ይሄ ደግሞ አውደ ዓመት ይባላል። ሶስተኛው አውደ ወር። ከዛ ቀጥሎ ማን ይመጣል? ወሩ ደግሞ ተሽከርክሮ ተሽከርክሮ ምን ይሰራል? ዓመት ይሰራልና አውደ ዓመት ይባላል። አውደ ዓመት በፀሐይ 365 ቀን ከ15 ኬክሮስ። 15 ኬክሮስ ማለት አንድ አራተኛ ቀን ማለት ነው። ይሄ ተደምሮ ነው። አሁን ዘንድሮ ጳጉሜ ስንት ነበረች? አሁን ያለፈው ዓመት 6 የሆነችው አራት ሩብ ሩብ ቀናቶች ተደምረው ማለት ነው። አራት ሩብ ቀናት ስንት ይሆናሉ? አንድ ሙሉ ቀን ይሆናል። 15 15 ኬክሮስ፣ 15 ኬክሮስ በአራት ስታበዙ 60 ኬክሮስ ይሆናል። 60 ኬክሮስ ማለት 24 ሰዓት ማለት ነው። ኬክሮስ ማለት longitude latitude የሚባል ታውቃላችሁ በሳይንሱ? አዎ፣ ኬክሮስ ማለት latitude ማለት ነው። ቀንና ሌሊቱን የሚፈራረቅበት ማፈራረቂያው ማለት ነው። አራተኛው አውደ አበቅቴ ይባላል። ምን ይባላል? አውደ ምን ይባላል?
አውደ አበቅቴ።
አውደ አበቅቴ። አውደ አበቅቴ ማለት 19 ዓመት ነው። ስንት ዓመት ነው? 19 ዓመት። ለምንድን ነው 19 የሆነው ቢሉ ፀሐይና ጨረቃ፣ ፀሐይም በተፈጠረችበት ሆህትና መስመር ስትዞር 365 ቀን፣ ጨረቃም በተፈጠረችበት 354 ቀን ስትዞር ስትዞር መጨረሻ ላይ ጥንት በተፈጠሩበት ረቡዕ ዕለት በተፈጠሩበት መስኮት ውስጥ ሆህት ውስጥ ይገናኛሉ። በየስንት ዓመቱ? በየ19 ዓመቱ። 19 ዓመት ሲሞላ አዲስ አበቅቴ ነው የሚጀምረው። የመጀመሪያው አበቅቴ ስንት ነው?
ጥንተ አበቅቴ ስንት ነው? ጥንተ አበቅቴ ስንት ነው? አሁን እዚሁ ረሳችሁት። ጥንተ አበቅቴና ጥንተ መጥቄ ያዙ ብያለሁ አይደል? ጥንተ አበቅቴ ስንት ነው ያለው?
11 ተባለ። መልሱ 11።
ጥንተ አበቅቴ ስንት ነው ያለው?
11።
ይሄንን የማያውቅ ሰው ምንም ዋጋ የለውም። ስንት ነው? 11። 10 ከ365 ላይ 354 ያገኘ ነው ወይንም ሌሊት ከ23 ሱባኤ ብለን በሰባት አባዝተን ያገኘ ነው ቁጥር ማለት ነው። ስንት ነው ጥንተ አበቅቴ? 11። 11 ማለት የመጀመሪያው ዓለም ሲፈጠር የነበረው ልዩነታቸው ነው ማለት በዓመት ማለት ነው። ልክ በ19 ዓመት አንድ ላይ ሲገናኙ አበቅቴ የሚባል ትራፊ የሚባል አይኖርም። ስንት? ስለዚህ አበቅቴው ምን ይሆናል? ዜሮ ይሆናል። አሁን ያለፈው ዓመት ዜሮ ነበር፣ ዜሮ ይሆናል በየ19 ዓመት። ለዚህ ነው 19 አውደ አበቅቴ የሚለው። ይሄ ሳይንስ ነው። በደንብ ስሙ። የቤተክርስቲያናት ሀብት ነው። አምስተኛው አውደ ፀሐይ ይባላል። ይሄ ደግሞ 28 ዓመት ነው። አሁን ሁሉን አላብራራም ሰዓት ስለሌለ። አውደ ፀሐይ 28 ዓመት፣ አውደ ማህተም የሚባል ደግሞ 76 ዓመት፣ የመጨረሻው አውደ አብይ ቀመር 532 ዓመት። እነዚህ ናቸው ሰባቱ መስፈሪያ የሚባሉት። አሁን እኛ የምንፈልገው ከእነዚህ ሶስቱን ነው። ትጽፋቸዋላችሁ። አንደኛው አብይ ቀመር የሚባለው ትልቁ መስፈሪያ 532 ዓመት ስንት ነው? ስንት ነው? 532። ሁለተኛ ማዕከላዊ ቀመር የሚባለው 76 ዓመት ያለው ስንት ነው? 76 ማለት 19 አውደ አበቅቴ በሰባት ብታበዙት 532 ይሆናል። ይሄ አንዱ ከአንዱ የሚወራረስ እያባዛችሁ 19ን ደግሞ በአውደ ፀሐይ በ28 ብታበዙት 532 ይሆናል። ስለዚህ ማዕከላዊ ቀመር ስንት ነው? 76። ንዑስ ቀመር ደግሞ ትንሿ ከእነዚህ ውስጥ ደግሞ አውደ አበቅቴ ወይም 19 ዓመት። እነዚህ ሶስቱን ያዙ። አንደግማቸዋለን። አብይ ቀመር ስንት ነው? 532። ማዕከላዊ ቀመር መካከለኛው መስፈሪያ ማለት ነው። ስንት ነው? 76። ትንሿ ደግሞ መስፈሪያ ስንት ነው? 19። አሁን ትልቁን ዓመተ ዓለም ስንት ነው ያለው? ዓለም ከተፈጠረ ዘመን ከተቆጠረ ስንት ነው ያለው? 7508። ይሄንን ወስደን ለአብይ ቀመር እናካፍለዋለን። ለትልቁ መስፈሪያ ለስንት? ለ532 ስንት ጊዜ ይደርሳል? ጎሽ አሁን ነው የምትረዱ። አቤት ጉድ ዛሬ ሂሳብ ጉድ ፈላ። 14 ጊዜ ደርሶ እሺ ጥቆማ አለ። 14 ጊዜ 532 ስንት ይሆናል? 7448 ይሆንና ስንት ይተርፋል? ስንት ይተርፋል? 60 ይተርፋል። 60 ይተርፋል። 14 ጊዜ 532 ብታባዙ 7448 ይሆናል። ከ7508 ላይ 7448ን ብትቀንሱት ስንት ይቀራል? 60። አሁን 60 ቁጥሩ ከ76 በላይ ቢሆን ለ76 ይካፈል ነበር። አሁን 60 ለ76 ይችላል አይችልም። ስለዚህ ወዴት ይሄዳል? ወደ ንዑስ ቀመር ይሄዳል። ንዑስ ቀመር ስንት ነው? 19። 76 ለ19 76 ለ19 3 ጊዜ 57 ይሆንና ስንት ይቀራል? 3 ጊዜ 19 57 ሆኖ ከ60 ላይ 57 ሲቀነስ ስንት ይቀራል? 3 ይቀራል። 3 ተረፈ አዝማናት ይባላል። የዘመን ትራፊ። እዚህ ጋር አዋጅ አለ። አዋጁ ምንድን ነው የሚለው? አሃደ አይትት ለዘመን፣ አንዱን ለዘመን ስጠው። ከሶስት ላይ ስንት ቀንስ ማለት ነው? አንድ ቀንስ። ለምን ቢሉ ስለተጀመረ ተቆጠረ። አሁን ዛሬ ትላንትና ስንት ነበር? 2000 ስንት ነበር? 7 ነበር። ዛሬ ስንት ሆነ? 8 ሆነ። ተጀመረ። መቼ ነው የሚያልቀው?
ከዓመት በኋላ ከ365 ቀን። ስለዚህ ምን ይላል? ስለተጀመረ ተቆጠረ፣ ስላላለቀ ታተተ ይላሉ። ስለዚህ ስላላለቀ አንዱን መልሰን እንቀንሰዋለን። ከሶስት ላይ ሁለት ሲቀንስ አንድ ሲቀንስ ስንት ይቀራል? ሁለት። በ2008 ዓመተ ምህረት ስንት ሆነ? ሁለት ወንበር ወጣ ይባላል። በ2008 ዓመተ ምህረት ሁለት ወንበር በሉላችሁ ምን ይባላል? ወንበር ወጣ ይባላል። ወንበር ምንድነው ጥቅሙ? አሁን አንዱ ከአንዱ የተያያዘ ነው። ወንበር ጥቅሙ ምንድነው? ከጥንተ አበቅቴና ከጥንተ መጥቅ ጋር እየተባዛ የየዘመኑን አሁን የዘንድሮን አበቅቴና መጥቅ ይሰጠናል ማለት ነው። በጣም ጥሩ። ጥንተ አበቅቴ ስንት ነው? ከአበቅቴ ጀምር። ጥንተ አበቅቴ ስንት ነው? 11። 11 በሁለት 22። ከ30 በላይ ቢሆን እንገድፈው ነበር። 30 ግን ስላልሞላ በ2008 ስንት አበቅቴ አለ? 22 አበቅቴ አለ። መጥቅ ጥንተ መጥቅ ስንት ነው? ጥንተ መጥቅ ስንት ነው?
19።
19። 19 በሁለት ሲባዛ ስንት ሆነ? 38። ከ30 በላይ ስለሆነ 30ውን ስናነሳው ስንት ይቀራል? አሁን 8 መጥቅ በ2008 ዓመተ ምህረት ወጣ ይባላል። 8 መጥቅና 22 አበቅቴ ሲደመር ስንት ይሆናል? አበቅቴ ወመጥቅ ክልኤሆሙ ኢያዐርጉም 30 ወኢይወርዱም 30 ወትረ ይከውኑ 30 የምንለው ይሄ ነው። አበቅቴ ጥቅሙ ምንድን ነው ቢሉ ከዕለትና ከሕጸጽ ጋር እየተደመረ ሌሊቱ፣ አሁን እኛ ሌሊት ስናገለግል ነው ያደርነው። ሌሊቱ የራሱ ቁጥር ነው ሌሊቱ። ስለዚህ የአበቅቴ ጥቅም ሌሊትን ማስገኘት ነው። ሶስት ነገር ይደመራል። ሶስት ነገር አበቅቴው፣ ቀኑ እና ሕጸጽ። ሕጸጽ ማለት ምን ማለት መሰላችሁ? ፀሐይና ጨረቃ በየወሩ የሚለያዩት ማለት ነው። ፀሐይና ጨረቃ በየሁለት ወሩ፣ አሁን ፀሐይ በአንድ ወር 29፣ በአንድ ወር ደግሞ ስንት ቀን ትዞራለች ነው ያለው? ማነው ጨረቃ በአንድ ወር ስንት ነው ያለው? 29፣ በአንድ ወር 30። አሁን ከ60 ቀን ስንት ይተርፋል? ስንት ይተርፋል? በአንድ ወር 29 አለ፣ በአንድ ወር ደግሞ 30። ስንት ነው ልዩነቱ? አንድ። ስለዚህ በመስከረምና በጥቅምት ሕጸጽ፣ ሕጸጽ ማለት ጉድለት ማለት ነው። ስንት ታጎላለች? አንድ። የህዳርና የታህሳስ ስንት ነው? አንድ። ከበፊቱ አንድ ጋር ስንደምረው ስንት ይሆናል? ሁለት። የጥርና የካቲት ሶስት፣ የመጋቢትና የሚያዝያ አራት፣ የግንቦትና የሰኔ የሐምሌና የነሐሴ ስድስት ሕጸጽ አለ ማለት ነው። ስድስት ሕጸጽና አምስት ጳጉሜ ብትደምሩ ስንት ቀን ይሆናል? 11 ማለት ይሄ ነው። ጥንተ አበቅቴ ተዘዋውሮ ተዘዋውሮ እሱ ነው የሚመጣው። ስለዚህ አሁን ዛሬ ሌሊቱ ስንት ነው? በኋላ አሁን እናሰርቃለን፣ አስርቆታል። አሁን ዕለቱ አንድ ነው፣ መስከረም 1 ነው። አሁን በዛሬ ሳይሆን የምንይዘው ያ። ስለዚህ አንድ መስከረም 1 ሌሊቱ ስንት አደረ ቢባል አንድ ዕለት ስንት አበቅቴው ስንት ነው? አበቅቴ የዘንድሮ አበቅቴ ብለን ያወጣ ስንት ሆነ? 20 22። ሕጸጹ ደግሞ ስንት ነው? የመስከረምና የጥቅምት አንድ። ሶስቱ ሲደመር ስንት ይሆናል?
24።
አበቅቴ 22፣ ዕለቱ አንድ፣ ሕጸጽ አንድ ሲደመር ስንት ሆነ? ስለዚህ ትናንትና ሌሊቱ ስንት ነበረ? 24 ነበረ። ስለዚህ ስራ ወረቡ ሰርቀ ሌሊት ተብሎ ይሰርቃል ማለት ነው። መጥቅ ደግሞ ምንድን ነው ስራው? መጥቅ ቅድም እንዳልኩት በዓላትና አጽዋማት ማውጣት ነው መጥቅ የሚባለው። መጥቅ አዋጅ አለ ነው። መጥቅ ከ14 በላይ ከሆነ በዓለ መጥቅ በመስከረም ይሆናል። መጥቅ ከ14 በታች ከሆነ በዓለ መጥቅ በጥቅምት ይሆናል። መጥቅ ሲበዛ ከመስከረም ንዛ፣ መጥቅ ሲያንስ ጥቅምትን ዳስ ይላል። ጥቅምትን ዳስ ይላል። አሁን መጥቅ ስንት ነው ዘንድሮ? መጥቅ ስንት ነው? መጥቅ ስንት ነው? ለምን confuse ቢሆናችሁ? መጥቅ ስንት ነው? 22 አበቅቴ ብለናል አይደል? መጥቅ ስንት ሆነ? 8 አይደል? አሁን 8 ከ14 በላይ ነው በታች ነው?
ስለዚህ መቼ ይሆናል በዓለ መጥቅዕ? በጥቅምት፣ ጥቅምት 8 ቀን መጥቅዕ ሲያንስ ማለት ነው። ከ14 በታች ከሆነ በጥቅምት ነው። ስለዚህ መጥቅዕ ሲያንስ ጥቅምት እንዲያንስ፣ ስለዚህ መስከረም 8 ቀን በዓለ መጥቅዕ ይሆናል። አሁን መጥቅዕ ከዕለት ተውሳክ ጋር ተደምሮ መባጃ ሐመር የሚባል ይሰጠናል። መባጃ ሐመር፣ መባጃ ማለት የሚያከርምልን በዓላቱን አጽዋማቱን የሚያስወጣልን ማለት ነው። ሐመር ማለት መርከብ ማለት ነው። አሁን መስከረም 8 የዋለበት ቀን እንፈልግና ተውሳኩን እናወጣለን። የዕለት ተውሳክ ማለት ተውሳክ ወሰከ ጨመረ ማለት ነው። ተውሳክ ማለት ተቀጥያ ጭማሪ ማለት ነው አይደል? የግዕዝ ቋንቋ ነው። እያንዳንዱ ቀን የየራሳቸው ተውሳክ አላቸው። ቅዳሜ 8 ተውሳክ አለው። የቅዳሜ ተውሳክ ስንት ነው? 8። አሁን አንዳንድ እንቀንሳለን። የእሑድ ተውሳክ 7፣ የሰኞ ተውሳክ 6፣ የማክሰኞ ተውሳክ፣ የረቡዕ ተውሳክ፣ የሐሙስ ተውሳክ፣ የዓርብ ተውሳክ 2። አሁን ጥቅምት 8 መቼ ነው የሚውለው? መስከረም 1 መቼ ነው የዋለው? ቅዳሜ። የጥቅምት መባቻ መቼ ይሆናል? ጥቅምት 1 ስንት ይሆናል? ሰኞ አይደል? ሰኞ ለሰኞ ስንት ነው? 8። ስለዚህ አሁን ጥቅምት 8 ሰኞ ነው የሚውለው። የሰኞ ተውሳክ ደግሞ ስንት ነው? የቅዳሜ 8 ብለናል፣ የእሑድ 7 ብለናል፣ የሰኞ 6። 6 እና
8
8 ማለት ነው። ከመጥቅ ጋር ሲደመር 6 እና 8 ስንት ይሆናል? 14። በ2008 ዓመተ ምህረት 14 መባጃ ሐመር ወጣ ይባላል። መባጃ ሐመር ደግሞ ጥቅሙ ምንድን ነው? ከበዓላትና አጽዋማት ተውሳክ ጋር እየተደመረ አሁን የዘንድሮን በዓላትና አጽዋማት ማውጣት ነው። እያንዳንዱ በዓል የየራሱ ተውሳክ አለ። በዓል የሚጀምረው ከጾመ ነነዌ ነው። ሌሎቹ በዕለታቸው ነው የሚከበሩት። አሁን በተውሳክ የሚከበሩ በዓላት የሚጀምረው ከጾመ ነነዌ ነው። ጾመ ነነዌ ተውሳክ የላትም። ተውሳክ የላትም ማለት ስንት ማለት ነው? ተውሳኩ 0 ማለት ነው። መባቻ ሐመራችን ስንት ነው? 14። 14 እና 0 14 ነው። አሁን 14 አለን ማለት ነው። መቼ 14? ጥር 14 ወይስ የካቲት 14? በዓለ መጥቅዕ በመስከረም ቢሆን ጾመ ነነዌ በጥር ትገባለች። በዓለ መጥቅዕ በጥቅምት ቢሆን ጾመ ነነዌ በየካቲት ነው የምትገባው። አሁን በዓለ መጥቅዕ ዘንድሮ መቼ ነው የዋለው ነው ያለው? ጥቅምት 8 አይደል? ስለዚህ ጾመ ነነዌ መቼ ትገባለች? የካቲት። የካቲት ስንት? 14 አላችሁ። በቃ እየጨረስን ነው። አሁን ይህችን ግን እናወጣለን። ጾመ ነነዌ መቼ ነው? የካቲት 14። የበዓለ የአብይ ጾም ተውሳክ 14 ነው። ይሄ እንዴት ወጣ እንዴት ሆነ መጽሐፍ ጽፌያለሁ። ሌሎችም የተጻፉ መጽሐፍት አሉ፣ ወስዳችሁ ታነባላችሁ። ለምን ሆነ 14? ምንድን ነው የተውሳኩ ብዛት የሚለው ማለት ነው። ጊዜ ስለሌለ አብይ ጾም ተውሳክ 14፣ 14 ደግሞ መባቻ ነው። 14 እና 14 ሲደመር 28። የካቲት 28 ቀን አብይ ጾም ይገባል። የበዓለ ደብረ ዘይት ተውሳክ 11 ነው። 11 እና 14፣ 11 እና 14 25። ስለዚህ በወሩ ማለት ነው መጋቢት 25 ቀን ደብረ ዘይት ይሆናል። የበዓለ ስቅለት የበዓለ ሆሳዕና ተውሳክ 2፣ 2 እና 14 16። ሚያዝያ 16 ቀን በዓለ ሆሳዕና ይሆናል። የበዓለ ስቅለት ተውሳክ 7፣ 7 እና 14 21። ሚያዝያ 21 ቀን በዓለ ስቅለት ይሆናል። የበዓለ ትንሣኤ ተውሳክ 9 ነው። 9 እና 14 23። ሚያዝያ 23 ቀን ትንሣኤ ነው። የበዓለ ርክበ ካህናት ተውሳክ 3። ርክበ ካህናት ማለት ሐዋርያት ሲኖዶስ የሚያደርጉበት ማለት ነው። አሁንም ያለው ሲኖዶስ ጉባኤ ያደርጉበታል። 3 እና 14 ስንት ይሆናል? 17። ግንቦት 17 ቀን በዓለ ርክበ ካህናት ይሆናል። የበዓለ ዕርገት ተውሳክ 18፣ 18 እና 14፣ 18 እና 14፣ 18 እና 14 30።
2።
30 ስንገርፈው ስንት ይቀራል?
2።
ሰኔ 2 ቀን ሐሙስ በዓለ ዕርገት ይሆናል። የበዓለ ጰራቅሊጦስ ተውሳክ 28፣ 28 እና 14፣ 28 እና 14 40።
30ውን ስናነሳ 12፣ ሰኔ 12 በዓለ ጰራቅሊጦስ ይሆናል። የበዓለ የጾመ ሐዋርያት ተውሳክ 29፣ 29 እና 14፣ 29 እና 14 43። 30ውን ስናነሳ 13 ይቀራል። ሰኔ 13 ቀን ሰኞ ጾመ ሐዋርያት ይሆናል። የጾመ ድኅነት ተውሳክ 1፣ 1 እና 14 15፣ 13 ሰኞ ሆኖ ማክሰኞ 14፣ ሮብ 15 ጾመ ድኅነት ይሆናል። እስከዚህ ድረስ እንግዲህ በዓላትና ጾማት አወጣን። እስኪ አጨብጭቡ አላችሁ። ከዚህ በኋላ ያለው እያደረግና እየወረድ ይባላል። እንግዲህ እናንተ ታነባላችሁ። አሁን ሁላችንም ተነስተን እናሰርቅና ያለፈውን ዘመን ሽረን አዲሱን ሹመን እንለያያለን ማለት ነው። ሃሌሉያ። ወዘንዜከር ሐሳባተ ሕግ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ሐዋርያት፣ ሐሳበ ጻድቃን ወሰማዕታት፣ ሐሳበ ደናግል ወመነኮሳት፣ ወሐሳበ ሄራን ወሐሳበ ሠርቀ አውራኅ ወሠርቀ ሌሊት እንዘ ሀሎነ በዘመነ ቅዱስ ዮሐንስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማቴዎስ ፍስሐ ዜናዊ። 7508 ኮነ ዓመተ ዓለም ወእምኔሁሰ 5500 ኮነ ዓመተ ዓለም ዓመተ ፍዳ ወዓመተ ኩነኔ። 2008 ኮነ ዓመተ ምሕረት ወዓመተ ሥጋዌ። ዮም ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። 24 ሰርቀ ሌሊት አሚሩ ሠርቀ ዕለት ተሰብዑ ሠርቀ ዐውደ ዕለት። ዮም በዛቲ ዕለት በእንተ ስማ በእንተ ስሙ በእንተ መንፈስ ቅዱስ ይዕርግ ጸሎት ለዓለመ ዓለም አሜን። እንግዲህ አባታችን ይምጡና ማነው ሉቃስ ተሻረ፣ ዮሐንስ ተሾመ እያሉ ያበስሩናል። እናንተ ታጨበጭባላችሁ ማለት ነው።
አዋጅ፣ አዋጅ፣ አዋጅ! አባቶቻችን ወንድሞችን ሽረት እንደ ሰው ሽረት አይደለም፣ ዘመኑን መቀባበላቸው ነው። ሉቃስ ተሻረ፣ ዮሐንስ ተሾመ።